እንኳን ወደ ሳሚ ቻናል በሰላም መጣችሁ። Subscribe በማድረግ ቤተሰብ የሆኑ የዛሬን ፕሮግራም ይከታተሉ። እነሆ ጀመረ። ሰላም ሰላም፣ እንዴት አላችሁ? ፈጣሪ ስም የተመሰገነ ይሁን። እኔ ጋር ሁሉም ሰላም ነው፣ ሁሉም መልካም ነው። ሁሌም እንደምንለው ዘና ፈታ እያላችሁ እየተዝናናችሁ የምናሳልፍበት ጊዜ ነው የሚኖረን። እስቲ በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛላችሁ። አሜን ካላችሁ ሰላማችሁ እንደገና ይብዛላችሁ እላለሁ። እኔ ሳሚ ነኝ። እንግዲህ ወደዚህ ቻናል ከመጣችሁ ቤተሰብ በመሆን አብሮነታችሁን እንድትገልጹ በፍቅር ጠይቃችኋለሁ። እንዲሁም በፌስቡክ live የምትከታተሉኝ Ethiopians Life in Cape Town የሚለውን page ን የምትከታተሉ ጓደኞች፣ ቤተሰብ plus የሆናችሁ ወዳጆች ሰላማችሁ እንደገና ይብዛላችሁ። ቤተሰብ የሆናችሁ ያልሆናችሁም እንዲሁም ለመሆን ለምትፈልጉም ቤተሰብ በመሆን ከዚህ በኋላ ከኛ ጋር አብሮነታችሁን አንድነታችሁን አጠናክራችሁ መልካም የሆኑ ስራዎችን እየሰራን፣ በጎ ስራዎችን እየሰራን፣ አስፈላጊ ትምህርቶችን እየተማማረን እንዲሁም የምንቀጥል አዝናኝም አሳቂ ብዙ የተለያዩ ፕሮግራሞችን ይዘንላችሁ የምንመጣ ይህ ሳሚ Visions 2 ቻናል ነው። ቤተሰብ ሁኑ። እንግዲህ ቤተሰብ ከሆኑ ብዙ ነገር ቅርብ ነው። ቤተሰብ በመሆን ብዙ ነገር መጠቀም ይቻላል። ድርሻ አላችሁ። ድርሻውን ለመካፈል ደግሞ ቤተሰብ መሆን ግዴታ አላችሁ። መቼም ውርስ በዚህ ዘመን ውርስ እየቀረ መጥቷል። እንግዲህ ውርስ አለ፣ ግን በዚህ ዘመን ከቤተሰብ ለቤተሰብ የሚተላለፍ ውርስ ካለም ደግሞ እናካፍላችኋለን፣ ከሌለም ደግሞ ሌላ ውርስ እንዲመጣ እንሰራለን። አብሮ ሰርቶ አብሮ ማደግ ይቻላል። የማይቻል ነገር የለም። ሁሉም ነገር ይቻላል ብሎ በትዕግስት መጓዝ ነው። በትዕግስት ለሚጓዝ ሰው በፊት ለፊት ያለውን ሁሉንም ነገር በትዕግስት እደርሳለሁ ለሚለው ሰው ሁሉም ነገር ቀላል ነው። ስለዚህ ቤተሰብ በመሆን ብዙ ነገሮችን መስራት፣ ብዙ ነገሮችን ማግኘት፣ ብዙ ነገሮችን ማሳካት እንችላለን። ዋናው ነገር ቤተሰብ በመሆን ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ በፍቅር ጋብዛችኋለሁ። እንግዲህ ዛሬ ምንድን ነው ወደ እናንተ ልነግራችሁ ይዤላችሁ የመጣው ጠቃሚ ነው እንዲሁም አስፈላጊ ነው ብዬ ያሰብኩትን ነገር አጠር አድርጌ ወደ እናንተ የማካፍላችሁ ይሆናል። ለማታቆኝ ሳሚ እባላለሁ። እንግዲህ ለምታቆኝም ያው እንዳወቃችሁት ነው። እንግዲህ ክቡራን ተመልካቾች አንዳንዴ ቁጣ የመሰላ ፊቶችንም እናሳያለን። አንዳንዴ ደግሞ እንደዚህ ፋ ፋ እንላለን፣ እንደ ፋንዲሻ ፈካ እንላለን። ክቡራን ተመልካቾቼ እንግዲህ ዛሬ ወደ እናንተ ይዤላችሁ የመጣሁት አንድ ፕሮግራም አለ። እሱም እስቲ ስንቶቻችን ነን እዚህ ነገር ላይ ተሳታፊዎች? እስቲ ስንቶቻችን ነን በዚህ ጉዳይ ላይ እኔ አዎ ነኝ ብለን የምትመልሱ? እስቲ መልሳችሁ የምናይ ይሆናል። ብዙዎቻችሁ አዎ ነኝ እንደምትሉ አልጠራጠርም። ግን ያው አዎ ነኝ ማለት ብቻ ሳይሆን እስቲ ሆናችሁ የምናገኛችሁ ይሆናል። እስቲ ስንቶቻችሁ ናችሁ አዎ እኔ ነኝ ብላችሁ የምትመልሱትም የተዘጋጃችሁትም እስቲ የምናይ ይሆናል። ዛሬ ወደ እናንተ ላስተላልፋችሁ በአጭር ደቂቃ ይዤላችሁ የመጣሁት ምንድን ነው? ስንቶቻችን ነን ዛሬ እውነትን የምንወደው? ስንቶቻችን ነን ዛሬ ከውሸት የምንርቀው የምለው ሁለቱንም ጥያቄ ልጠይቃችሁ ነው ወደ እናንተ የመጣሁት። ስንቶቻችን ነን ዛሬ እውነትን የምንወደው? ስንቶቻችን ነን ዛሬ ውሸትን የምንጠላው? እኔ ውሸትን እጠላለሁ ወይስ ውሸትን እወዳለሁ? እናንተም ውሸትን ትጠላላችሁ ወይስ ውሸትን ትወዳላችሁ? ለራሳችሁ መልሳችሁን እንድትነግሩ እፈልጋለሁ። ትንሽ ሰከንድ ልስጣችሁና በዛ ሰከንድ ውስጥ እስቲ ራሳችሁን ጠይቁ። በዚህ ደቂቃ ላይ ራሳችሁን ጠይቁ። እኔ እውነትን እወዳለሁ ወይስ ውሸትን እወዳለሁ? እኔ እዋሻለሁ ወይ አልዋሽም ሳይሆን እኔ እውነትን እወዳለሁ ወይስ ውሸትን እወዳለሁ የምለውን ነው። እንግዲህ እስቲ ትንሽ ሰከንድ አስቡበት። ምንድን ነው እኔ የምወደው? ብዙ ጊዜ የሚሰማው ምንድን ነው? ብዙ ጊዜ ተግባር ላይ የማውለው ምንድን ነው የምለውን ጥያቄ እስቲ ራሳችሁ መልሱ። ምን ላይ ነው ትኩረቴ? እውነተኛ ነገር ላይ ነው ወይስ በውሸት ነገር ላይ ነው? እስቲ ራሳችሁን እናስተውል። በዚህ ትንሽ ሰከንድ ውስጥ ራሳችሁን ተገንዘቡ። እስቲ እንግዲህ ትንሽ ካሰባችሁ የሚመጣ መልስ አለ ማለት ነው። እያሰባችሁ እንደሆነ ተስፋ አደርጋለሁ። በዚህ ሰዓት ሁላችሁም ይህን ቪዲዮ የምትመለከቱት እኔ እውነትም ውሸት ነው ወይስ እውነት ነው የምወደው ብላችሁ እያሰባችሁ እንደሆነ ተስፋ አደርጋለሁ። ምክንያቱም ሁሉም ሰው የሆነ ነገር ላይ ሀሳብ ውስጥ ይገባል። የሆነ ነገር በሰማነው ቁጥር፣ እኔ እንደዛ ነኝ። የሆነ ነገር በሰማው ቁጥር ይሄ ነገር በህይወቴ እንዴት ነው የምለውን ነገር ጥያቄ አስቀምጣለሁ። ስለዚህ እናንተም እንደዛው ጥያቄ ታስቀምጣላችሁ። እውነትን ነው ወይስ ውሸትን ነው የምንወደው? እሰይ፣ እንግዲህ እንዳሰባችሁት ነው። ምን እንዳሰባችሁ ማወቅ ባልችልም፣ ነገር ግን ከዚህ በፊት ካሰቡ ሰዎች ተንተርሰን ጥቂት ነገር የምናወራው ነው የሚሆነው። እሱ ምንድን ነው? እኛ ሰዎች የትኛዎቹ ነን? ከእውነተኞቹ ነን ወይስ ከሐሰተኞቹ ነን የምለውን ነገር እስቲ ትንሽ ትንሽ ነገር ላውራ በዚህ ጉዳይ ላይ። እንግዲህ ሁላችሁም እዚህ ጋር ያላችሁ ሰዎች ይህንን ቪዲዮ ጠቃሚ ሆኖ ካገኛችሁ share እያደረጋችሁ ለሁሉም ሰው እንዲደርስና ሁሉም ሰው ራሱን እንዲጠይቅ ብታደርጉ ተጠቃሚ ይሆናሉ እንጂ ተጎጂ እንደማይሆኑ ተስፋ አደርጋለሁ። ምንድን ነው በዚህ ሰዓት ላይ እኛ እውነት ነው ወይስ ውሸት ነው የምንሰማው? ለእውነት ነው ወይስ ለውሸት ነው ቦታ የምንሰጠው የምለው ነገር እስቲ ራሳችሁ ጠይቃችሁ ራሳችሁ ያገኛችሁ መልስ አለ ማለት ነው። እንግዲህ እኔ ትንሽ ነገር ቀንጨብ አድርጌ ልንገራችሁ። ብዙ ጊዜ እንደው ከሀገር ደረጃ አንስተን፣ ከቤተ ክርስቲያን ደረጃ አንስተን፣ ከቀበሌ እስከ ጎጥ፣ ከጎጥ እስከ ወረዳ ወርደን እስቲ አንዳንድ ነገሮችን እያነሳን እንመለከት። ሰዎች እውነትን ይወዳሉ ወይስ ውሸትን ይወዳሉ የሚለው ነገር ላይ እስቲ ከሀገር መንግስት እስከ ቀበሌ ወርደን ትንሽ ነገር ጥቂት ነገር እንመለከት። እሱም ከየትኛው እንጀምር? ከሀገር መንግስት እንጀምር፣ ከከፍታው እንጀምርና እስቲ እስከ ታች ድረስ ያለውን እውነታዎችን እንመለከት። የሀገር መንግስት እውነት ተናጋሪዎችን ይወዳል? አዎ ከሆነ እውነት ተናጋሪዎችን አይወድም ብዬ ያለው፣ አይወድም ያልኩበትን ምክንያት ደግሞ ልንገራችሁ። የሀገር መንግስት ራሱ እውነት ተናጋሪዎችን አይወድም። ለምሳሌ እንበልና ሀገር መሪዎች እውነት ተናጋሪ ጋዜጠኞችን ያስራሉ። እውነት ተናጋሪ ፖለቲከኞችን ያስራሉ። ይሄ ኢትዮጵያ ላይ ተንተርሼ ሳይሆን በሁሉም በየትኛውም ዓለም ላይ ያለው ነው። በአፍሪካም፣ በአውሮፓም፣ በሌላኛው በሌላኛው ዓለም ላይም እውነት ተናጋሪ ጋዜጠኞች ይታሰራሉ። ይሄ እውነተኛ ታሪክ ነው። ተረት ወይም ልቦለድ አይደለም። እውነተኛ ተናጋሪ ጋዜጠኞች፣ እውነተኛ ተናጋሪ ፖለቲከኞች በሀገር ደረጃ ይታሰራሉ፣ አይወደዱም፣ ይጠላሉ። በሀገር መንግስት እንደነሱ ጥላቻ ያለው ሰው የለም። የሀገር መንግስት እውነተኛ ተናጋሪ ጋዜጠኛ ካለ ያን ሰው በጣም ይጠላል። ምክንያቱም ያለውን እውነታ አፈርጥጦ ስለሚያወራ። ምክንያቱም ብዙ የሀገር መሪዎች እውነታውን አይሰሩም። ውሸት ብቻ ነው፣ ድራማ ብቻ ነው፣ ፖለቲካ ብቻ ነው የሚሰሩት። ስለዚህ አይወዱም። ይሄ አንድ ነው። እስቲ እስከ ወረዳ ደረጃ ብንሄድ፣ ወረዳ ላይ ራሱ ብትሄዱ እውነት ተናጋሪዎችን አይወዱም። ወረዳ ላይ የሚሰራውን ውሸት እና ሐሰት አጋልጦ የሚያወራው ሰው አይወዱም። ያስራሉ። በወረዳ ላይ የሚገኘው ጥቅም ተጠቃሚ እንዳይሆኑ ያደርጋሉ። ይሄ እኔ በሕይወቴ ያየሁት ነገር ነው። ከሰዎችም ጠይቅም የተማርኩት ነገር ነው። ከሰዎችም ያየሁት ነገር ነው። እውነት ተናጋሪዎች በወረዳ ደረጃ ብትሄዱም አይወደዱም። በቀበሌ ደረጃ ብትሄዱም አይወደዱም። እውነተኛ ተናጋሪዎችን የምንጠላውስ እኛ ነን። ሐሰተኛ ተናጋሪዎችን የምንቀበለውም እኛ ነን። እና ራሳችን ስንጠይቅ አሁን ሐሰተኛ ተናጋሪዎች ላይ ነው ወይስ እኛ ትኩረታችን የምናደርገው እውነተኛ ተናጋሪዎች ላይ ነው? እውነተኛ ተናጋሪ በሆኑ ሰዎች ላይ ነው ትኩረት አድርገን የምናዳምጠው። በዚህ ጊዜ በብዙ መንገድ ውሸት እየተሰራጨ ይገኛል። በሚዲያ፣ በተግባር እንዲሁም በተለያዩ መንገድ ውሸቶች ይሰራጫሉ። ያን ውሸትን ነው ወይስ የምንከተለው? በዛ መሃል አንድ የሚወጣ እውነታውን ብቻ ነው መቀበል የምንችለው። ስለዚህ ይሄ ለሁላችሁም ጥያቄ ይሁንባችሁ፣ መልሱ ራሳችሁ። ይሄ የዛሬ ፕሮግራሜ እኔ ማውራት የፈለግኩት ራሳችንን እንጠይቅ። እውነትን ነው ወይስ የምንሰማው? እውነትን ነው ወይስ የምናየው? እውነትን ነው ወይስ የምንከተለው? እውነትን ነው ወይስ የምንደግፈው? ሳሚ መጥፎ ሲያወራ አትደግፉ፣ ሽሹ ከኔ። ሳሚ መጥፎ ሲያስተላልፍ ተቆጡ፣ አቁም በሉ። ነገር ግን ሳሚ እውነታውን ስናገር የምትጠሉኝ ሰዎች ካላችሁ ራሳችሁን እየጠላችሁ ከሀቅ እየሸሻችሁ፣ አንድ ሰው ከሀቅ ሊሸሽ ይችላል።
በነገራችን ላይ ልንገራችሁ፣ ከእውነት ልትሸሹ ትችላላችሁ። እውነትን መስማት ሊሰለቻችሁ ይችላል፣ ሊደብራችሁ ይችላል፣ ሊቀፋችሁ ይችላል፣ ሊመራችሁ ይችላል። ምክንያቱም በነገራችን ላይ ማንኛውም ሰው እውነትን አይጠላም። ይጠላሉ፣ እውነትን ይጠላለሁ ብሎ የሚጠላ ሰው ማንም አይኖርም። ምክንያቱም እውነታ የሚጠላ ነገር አይደለም። እውነት ማለት እውነት ነው። ዛሬ ቢቀበር፣ ዛሬ ቢደበቅ፣ ዛሬ የሆነ ነገር ተደርጎ ሽፋን ቢደረግ እንደተከደነ አመድ እንደለበሰ እሳት ነው። አንድ ቀን መውጣቱ የማይቀር ነው። እንደተቀበረ ቦምብ ነው፣ ይፈነዳል። አንድ ቀን እውነታ ይወጣል። ስለዚህ ምን ለማለት ፈልጌ ነው? የምንሰማው እውነት ነው ወይ? የምንናገረው እውነት ነው ወይ? ብዙ ጊዜ የምንከተለው እውነት ነው ወይ? ከሀገር መሪዎች ሊሆን ይችላል፣ ከፖለቲከኞች ሊሆን ይችላል፣ ከጋዜጠኞች ሊሆን ይችላል፣ ከሰፈር ሰዎች ሊሆን ይችላል፣ ከጓደኞቻችን ሊሆን ይችላል፣ እንዲሁም ከቤተሰብ ሊሆን ይችላል፣ እንዲሁም ከቤተ ክርስቲያን ሊሆን ይችላል፣ ከትምህርት ቤት ሊሆን ይችላል። እውነታ ላይ የተመሰረተ ነገርን ነው ወይስ የምንከተለው? እውነት በማጭበርበር ላይ የተመለከተ ነገር ነው ብዙ ጊዜ የምንወደው የምንከተለው? እውነታ ላይ ያለውን ነገር አንወድም። ይሄ ግልጽ ነው። ምክንያቱም ለምን ካላችሁ እውነታ ላይ ያለው ነገር ህይወታችን ይነካል፣ ያናውጣል። ምክንያቱም ያ እውነታ እንዲነካ አንፈልግም። በቃ ሸፍነን መሄድ ነው የምንፈልገው። እባካችሁ ሸፍነን መሄድ ነው የምንፈልገው። ብትወዱም ባትወዱም እውነታ የሚናገረው ሰው ይጠላል። እዚች ምድር ላይ እውነታ እንዲ ማውራት የሚያስጠላ ነገር የለም። እውነትን የሚናገር ሰው እንደሚገለል፣ እውነትን የሚናገር ሰው እንደሚጠላ፣ እውነትን የሚናገር ሰው በቃ ይንጠለጠላል። በአዋቂዎች ዘንድም አላዋቂዎች ዘንድም በከፍተኛ ባለስልጣን ደረጃም በዝቅተኛ ባለስልጣን ደረጃም በሀገር ደረጃም በቤተ ክርስቲያን ደረጃም በየትኛውም መንገድ ላይ እውነት ተናጋሪዎች ይጠላሉ፣ ይሰደባሉ፣ ይገለላሉ፣ ይታሰራሉ፣ ገለልተኛ ይሆናሉ። ባመጡት ሀሳባቸው ራሳቸውን እንዲጸጸቱ፣ ለምን አወራው የራሳቸው ጉዳይ ዝም ቢል እስከ ምሉ ድረስ እንዲጸጸቱ ያደርጋሉ። ይሄን የምናደርገው እኛ ራሳችን ነን። ለምን እውነታ በህይወታችን ላይ ያለውን እውነታ መስማትም ማዳመጥም አንፈልግም። በውሸት ሸፍነን መሄድና በውሸት ሸፍነን መጓዝ ብቻ ነው የምንፈልገው። በዚህ ሰዓት እውነት የምናገረው ሰዎችን እውነትን ነው ምላችሁ እንጠላለን። ውሸት ነው ካላችሁ ደግሞ እውነት ራሳችሁ ራሳችሁን እያታለላችሁ ነው። በዚህ ሰዓት እውነት ተናጋሪዎችን እንንቃለን፣ እንገፋለን፣ እናሳድዳለን። በየትኛውም ደረጃ ብትሉ ማለት ነው። እውነት የምናገር ሰው አንወድም። ምክንያቱም ያ እውነት ከህይወታችን ጋር ጦርነት ይፈጥራል። ምክንያቱም የምንኖረው ውሸት ዓለም ነው። የምንኖረው ውሸት ቦታ ነው። የምንሰማው ውሸት ነው። የምናዳምጠው ውሸት ነው። እውነተኛ በሆኑ ነገሮች ላይ ትኩረት አንሰጥም። ለዛ ነው ብዙ ጊዜ የሆነ ችግር ከተከሰተ በኋላ እየዬ ማለት የምናበዛው። እውነትን አዳምጠን ለጆሮ እውነትን ማዳመጥን ብናስለምድ ኖሮ፣ ለአፋችን ለምላሳችን እውነትን መናገር አስለምደን ሆኖ ኖሮ፣ ለምላሳችን ለአንደበታችን እውነትን መናገር፣ ያያችሁትን ይሄ ይሄ ነው ብላችሁ ግልጽ አድርጋችሁ ማውራትን እኔ እንጃ እኛ አብዛኛውም ኢትዮጵያውያን እውነትን የሚናገር ሰው ለምን እንደምንጠላ አይገባኝም። በፍጹም አንወድም። እውነት ከተናገረ አንተ እንደዚህ ነህ፣ አንተ እከሌ ነህ፣ አንተ እዚህ መጣ፣ በዚህ ገባ፣ በዚህ ወረድ፣ ብዙ ጫና ይደርስበታል እስከ መግደል ድረስ፣ እስከ ሞት ድረስ። እውነት መናገር ያስገድላል። ይሄ ኢትዮጵያ ብቻ አይደለም፣ በነገራችን ላይ በየትኛውም ዓለም ላይ ያለ ነው። ግን ኢትዮጵያውያን ላይ ይበዛል። እውነት የተናገረው ስንቶች ሞተዋል። እውነት የተናገሩ ስንቶች ታስረዋል። እውነት የተናገሩ ስንቶች ታፍነዋል። እውነት የተናገሩ ሰዎች ስንቶች ከስልጣን ወርደዋል። እውነት የተናገሩ ሰዎች ስንቶች ከስራቸው ተባረዋል። የምናውቀው እውነት ነው። እውነት የተናገረው እየበላ ሌባውን ሌባ ነው የሰው ያለ፣ አሁን አንድ መስሪያ ቤት አንተ ሌባ ነህ ይሄንን ስራ አቁም ያለው ሰው ከስራ ይባረራል ወዲያውኑ።
በቤተ ክርስቲያን ደረጃ ብትመጡ አንተ ይሄን ይሄን እየሰራ ነው ከዚህ ተው ቢባል ያ ሰው ከዛ ቤተ ክርስቲያን እንትን ይደረጋል፣ cover ይደረጋል። የሆነ ቦታ የሆነ ነገር ስልጣን ላይ ካለ እንዲወርድ ይደረጋል። ለምንድን ነው ይሄ? ምንድን ነው? እኛም የምንሰማው motivational speaker ብቻ በቃ በምላሳቸው ቅቤ ቀብቶ በሆዳቸው ጩቤ ይዞ የሚመጡ ሰዎችን ነው የምናዳምጠው። ግልጽ ሆኖ እውነታውን አፈርጥጠው ይሄ ነው ብሎ በድፍረት የሚናገር ሰውን ዝቅ የማድረግ ባህል ነው ያለብን። አልለመደብንማ፣ አልተማረንማ። ይህንን ባህል፣ ይህንን ስነ ምግባር፣ ይሄ እውነታውን እውነታውን ብቻ የመናገር ባህል ለምን ዝቅ አድርገን እንደምንመለከት አይገባኝም። ነገር ግን እመኑኝ፣ እውነት ማለት ቅድም ብያችኋለሁ፣ እንደ ተደበቀ እንደ ተቀበረ ቦምብ ነው። አንድ ቀን ይፈነዳል። ሲፈነዳ ግን ብዙዎችን፣ ብዙ በእውነት ዓለም ላይ የሚኖሩ ንጹሐኖችን ያጠፋል። ያ እውነት ሲፈነዳ ነው ብዙዎች የሚጎዱት፣ ብዙ ያላወቁት፣ ብዙ ምስኪኖች፣ ብዙ ምንም ነገር ላይ ያልተጨመሩ ብዙ ምስኪኖች፣ ብዙ ንጹሐኖች በዛ ፍንዳታ ያልቃሉ። ይሄ እውነታ ነው። አመናችሁም አላመናችሁም እውነት ለጊዜ ሊደበቅ ይችላል። እውነት ለጊዜ ሊናቅ ይችላል። እውነት ለጊዜ cover ሊደረግ ይችላል። እውነት ለጊዜ ሊገለል ይችላል። ነገር ግን እውነት መቼም ቢሆን እውነት ቦታውን አይለቅም። እውነት በቦታ እንዲቆይ ሊደረግ ይችላል። እውነት በቦታ እንዲደበቅ ሊደረግ ይችላል። እውነት በቦታ እንዳያድግ ሊደረግ ይችላል። ነገር ግን እመኑኝ፣ እውነት መቼም ቢሆን ቦታውን አይለቅም። ቀን ሊቆጥር ይችላል፣ ወራት ሊቆጥር ይችላል፣ ዓመታት ሊቆጥር ይችላል፣ ዘመናት ሊያስቆጥር ይችላል። አንድ ቀን ግን ይፈነዳል። በፈነዳበት ቀን ግን ማቆሚያ አይኖርም። እውነት በፈነዳበት ቀን በውሸት የኖሩት፣ በውሸት ሲሰሩ የነበሩት፣ በውሸት ብዙ ነገር እያደረጉ የነበሩት ሁሉም በዛ ፍንዳታ ያልቃሉ። ፍንዳታ ስላችሁ የቦምብ ፍንዳታ አይደለም። አንተ በር ላይ ማንም ቦምብ መጥቶ አይጠምድህም። ፍንዳታ ስል የእውነት ፍንዳታ፣ መኖርን ትጀምራለህ። እውነት ላይ መኖርን መጋፈጥን ትጀምራለህ። ባትወድም ትውጣታለህ እውነታውን ጊዜ ሲደርስ። ባትወድም በቃ እምቢ ብትልም በግድ ትውጣታለህ እውነታውን። በቃ ይሄ ነው ያለው እውነት። እውነታ ሲወጣ ሳትወድም በግድ ዋጥ አረገህ መኖር ትጀምራለህ። ዛሬ ግን ያን እውነታ በግድ እስከምትቀበል ከመቆያት ዛሬውኑ ነቅተን፣ ዛሬውኑ አጣርተን፣ ዛሬውኑ ጥናት አድርገን፣ ዛሬውኑ ሰምተን፣ ዛሬውኑ አይተን ውሸትና እውነታውን ለይተን ማወቅ ብንጀምር ያኔ እውነት ፈንድቶ በግድ ሳትወድ እዛ እውነታ ውስጥ ገብተህ እንድትኖር በግድ ሳያስገድድ በፊት ዛሬ መኖርን ብትጀምር ለአንተ ይጠቅምሃል። ዛሬ እኔ በዚህ ስናገር ይሄ ምንድን ነው የሚያወራው? ይሄ ምን ልቦለድ ነው? ይሄ ምን ተረት አይደለም የምነግርህ፣ ተረት አይደለም የማስተላልፍ፣ ልቦለድ አይደለም የማስተላልፍ። እዚች ዓለም ላይ እየተደረገ ያለው፣ እዚች ዓለም ላይ እየተሰራ ያለው እውነት የሚናገር ሰው support አታደርጉም። ውሸተኛ፣ ተሳዳቢ፣ ብዙ ነገር የሚያደርግ፣ ብልግና የሚሰራ ሰው you support them፣ ታግዛቸዋለህ፣ ታበረታታቸዋለህ፣ አይዞ ትላለህ። እውነታውን የሚናገር ሰው ታንቋሽሻለህ፣ ትሰድባለህ፣ ትገላመጣለህ። ከዛ ሰው ጋር ብዙ አላስፈላጊ የሆነ ድርጊቶችን ማድረግ ትጀምራለህ። እውነታውን ግን መቀበል አትፈልግም። በህይወት ማንኛውም ነገር እውነታውን ተቀበል። ሞትም ቢሆን፣ ማጣት ቢሆን፣ ማግኘት ቢሆን፣ ችግር ቢሆን፣ ሀዘን ቢሆን፣ ደስታ ቢሆን እውነታውን ተቀበል። እውነታውን የተቀበለ ሰው በውሸት ዓለም እየኖረ ቢሆንም እውነታውን ስለተቀበለ ብቻ ያን እውነታውን ይዞ ማንኛውንም ነገር መጋፈጥ ይችላል። ዛሬ እውነት ተናጋሪዎች ታፍኖ ሊሆን ይችላል። ዛሬ እውነት ተናጋሪዎች ድምፅ አጥቶ ሊሆን ይችላል። ዛሬ እውነት ተናጋሪዎች ሰሚ አጥቶ ሊሆን ይችላል። ዛሬ እውነት ተናጋሪዎች እስር ቤት እየቆዩ ሊሆን ይችላል። ዛሬ እውነት ተናጋሪዎች ብዙዎቹ ደመከልብ ሆኑ አሉ ሊሆን ይችላል። ነገር ግን እመኑኝ፣ አንድ ቀን ያ እውነት እንዲደበቅ፣ ያ እውነት እንዲጠፋ፣ ያ እውነት እንዲሰወር የሚያደርጉ ሰዎች በራሳቸው ስልጣን ላይ ተጠቅሞ፣ በራሳቸው ሀብት ላይ ተጠቅሞ፣ በራሳቸው ዝና ላይ ተጠቅሞ፣ በራሳቸው ባሉበት ደረጃ ላይ ተጠቅሞ እውነታውን የሚያስሸፍኑ ሰዎች፣ እውነታውን የሚደብቁ ሰዎች፣ እውነታውን የሚቀብሩ ሰዎች አንድ ቀን ዋጋ ይከፍላሉ። ነገር ግን አንተም አንድ ቀን ዋጋ ከሚከፍሉ ሰዎች ጎን ከመሆን ተጠንቀቅ። ራስህን ተጠንቀቅ። አሁን ይህንን ሳወራ አንተ ምን አገባህ ምን አገባህ እያልክም አዳምጥ፣ ይጠቅመሃል። ካልጠቀመ አሁን እኔን unsubscribe አድርገህ መውጣት ትችላለህ። ሂድ ሂድ። የአንተን አንድ subscribe ልመና አይደለም እዚህ የምናገረው፣ የአንተን አንድ follow ልመና፣ ሂድ subscribe። እኔ ግን በውስጤ የተሰማኝን እውነታውን ነው የምናገረው። Subscribe አድርግ ብዬ አለምንም። ከፈለክ ሂድ፣ መንገዱ ይኸው። እውነት የምናገረው ነገር እውነት ካልሆነ ሂድ፣ መንገዱ ጨርቅ አድርግልህ። ቅድም ከምነግራቸው አንዱ ይሄ ነው። ይሄ ልጅ ምንድን ነው የሚያወራው ብለህ እየናቅ ከሆነ ወይም የሆነ መጥፎ አስተሳሰብ ውስጥ አድርገህ አንተ በሳልከው መንገድ እያየ ከሆነ፣ ምክንያቱም አንዳንድ ሰዎች እንደዛ ናቸው። ቅን ሆነ ስትመጣላቸው መጥፎ ሆኖ ነው የሚቀበሉት። ይህንን ንግግር በቅንነት ካዳመጥከው ከሰማኸው አንተ ነህ ተጠቃሚ ከኔ በላይ። እኔ በውስጤ የተሰማኝን ነው እየተናገርኩ ያለው። በዚች ዓለም ላይ እየተደረገብን ያለውን ሴራ፣ እየተደረገብን ያለውን ሽርክ፣ እየተደረገብን ያለው ድራማ ብዙ አይነት በብዙ መንገድ እኔ እንጃ መቼ ቀን ወጥቶ ሁሉንም ነገር እንደምናወራ። ብዙ ሰዎች እውነት መናገር ይፈልጋሉ፣ ለህይወታችሁ ይሰጋሉ። ብዙ ሰዎች እውነት ማውጣት ይፈልጋሉ፣ ለህይወታችሁ ይሰጋሉ። ብዙ ሰዎች መናገር ፍላጎት አላቸው፣ እውነት አላቸው። እቺ ነፍስ የምትባል ነገር ታጓጓለች፣ ታሳስታለች። እንደዚህ በቃ ይሄንን ከተናገርኩ እገደላለሁ፣ ይሄንን ከተናገርኩ በዚህ ከስራ ይባረራለሁ፣ ይሄንን ከተናገርኩ እከሌ ይቆጣኛል፣ ይሄንን ከተናገርኩ ይሄ ይደረግብኛል። እንደዚህ እያለ ብዙዎች የቀበሩ እውነታ አለ። ያን እውነታ ለመስማት ዝግጁ ሁን። እውነታ የሚፈልቅበት ቀን ይመጣል። ስለዚህ ወዳጆቼ እውነታ አስገድዶ ከምታዳምጥ ዛሬውኑ ጀምር። የዛሬ ፕሮግራም ዓላማና አጀንዳዬ ምንድን ነው? እውነታውን አስገድዶ፣ እውነታ በራሱ ጊዜ ፈንድቶ አስገድዶ ና ያዘኝና በእኔ ኑር ብሎ ከማስገደዱ በፊት እውነታውን ፈልገ ያዝ። በቃ ይሄንን መልእክት የሰማ ሰው እንደሚጠቀም እኔ ስለተጠቀምኩበት ነው። እውነታውን ፈልጌ እየያዝኩ ነው የሚጠቀመው። እኔ እውነታ መጥቶ በግድ እንዲይዘኝ አልፈቅድም። እውነታ መጥቶ በግድ እስከዛ አልጠብቅም። እኔም የዛሬ መልእክቴ ለምታዳምጡ፣ ይህን መልእክት የሚሰማ አንድ ሰው ቢኖር እኔ በቂ ነው። ይህንን መልእክት በቅንነት የሰማ ሰው አንድ ከሚሊዮን ከ100,000 አንድ ሰው ካለ እኔ በቂ ነው። ምክንያቱም ምናልባት ምድር ላይ እያለው ማውራት ካለብኝ ነገሮች አንዱ ይሄ ቢሆን፣ በቃ እኔ በቅንነት የምናገረው አንድ ሰው ቢያዳምጥና ቢጠቀምበት ነው። ስለዚህ የዛሬ መልእክትን በጠቅላላ አሁን ሊያቆም ስለሆነ ምንድነው የዛሬ ዋና ዓላማ? ምንድነው የምትሰሙት? ምንድነው የምታዩት? ምንድነው የምታዳምጡት? ምንድነው የምትከተሉት? ወገኖቼ፣ ወዳጆቼ፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን፣ ውድ ሀገሬ ልጆች፣ ውድ አፍሪካ ልጆች፣ ከሌላ ዓለም ሆናችሁ ራሱ አማርኛ የምትችሉት ምንድን ነው የምንከተለው? እውነታውን ነው ሐሰትን ነው? ለእውነት ነው የምናጨበጭበው ወይስ ለውሸት ነው የምናጨበጭበው? ና ሲባል ነው የምንሄደው ወይስ ፈልገን ነው የምንሄደው? ቁም ሲባል ነው ወይስ የምንቆመው? መቆም ስላለብን ነው የምንቆመው? ይህንን ለይታችሁ ለራሳችሁ ካወቃችሁ ትልቅ ነገር ነው። እንግዲህ በውስጤ የተሰማኝና ለእናንተም ይጠቅማል ብዬ ያሰብኩት ነገር የዛሬ ይሄን ይመስላል። የዛሬ መልእክቴ ሳጠቃልል ምንድን ነው? እውነታ አስገድዶ ከሚይዝ እውነታ አስገድዶ እስኪይዝ አትጠብቅ፣ እውነታውን ፈልገ ያዝ። በቃ ይህንን መልእክት ለሁሉም ሰው share አድርጉ ከተመቻችሁ። እውነታ አስገድዶ ከሚይዝህ እውነታውን ፈልገ አንተ በራስህ ጊዜ ፈልገ ያዝ። እውነታ ሲያስገድድ ግን አንዴ ይይዝሃል፣ እስከምትቀበል ትቸገራለህ። ለዛ ነው በቃ ይሄ ነው መልእክቴ። እውነታ ፈልጎ ያገኘሃል፣ ነገር ግን እስከምትቀበል ወይ ትሞታለህ ወይ ትኖራለህ። በቃ ይሄ ነው። ወይ ትኖራለህ ወይ ትሞታለህ። እውነታ አመንክም አላመንክም ሰው ልጅ ሁሉ ሞት ቀማሽ ነው፣ እንሞታለን። Yeah, I accept that፣ እቀበላለሁ። ነገር ግን እዚች ዓለም ላይ በዓለም ኑሮ ላይ ስንኖር እውነታ አስገድዶ እኛን ከሚይዝ እኛ እውነታውን ፈልገን አስገድደንም ቢሆን እውነታ አንተ ነህ ብለን እውነታውን እንያዝ እና እወዳችኋለሁ፣ አከብራችኋለሁ። መልእክቴ ከተመቻችሁ ለጓደኞቻችሁም ለወዳጆቻችሁም share አድርጉ። ቅንነት፣ መልካምነት፣ መተሳሰብ ይብዛላችሁ። የማያልፍ ቀን የለም። ሁሉም ቀናቶች ያልፋሉ። ዛሬ የጨለመባችሁ፣ ዛሬ የተጨነቃችሁ፣ ዛሬ ብዙ depression ውስጥ የገባችሁ ቀናችሁ ያልፋል እና ደግሞ በሰው ላይ ተስፋ አታድርጉ። እግዚአብሔር ያሳልፋችኋል። በቃ በፈጣሪ የምታመልኩት አምላክ፣ ኦርቶዶክስ እወዳችኋለሁ፣ ሙስሊሞች እወዳችኋለሁ፣ ፕሮቴስታንቶች እወዳችኋለሁ። የምታምኑት አምላካችሁ ከ depression ነፃ ያውጣችኋል። ሰው ላይ መተማመን ነፃ ያውጣችሁ። ስለዚህ ዛሬ የምታየው ሁሉም ነገር ያልፋል። ስለዚህ ይህ ሁሉ ነገር ከማለፉ በፊት እውነታውን እንያዝ። ይመቻችሁ። እወዳችኋለሁ። ሰላማችሁ ይብዛ። ቀጣይ ቪዲዮ ላይ እስከምንገናኝ የፈጣሪ ሰላም ከእናንተ ጋር ይሁንላችሁ። Love you all, bye.